ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በመዲናችን አዲስ አበባ ከፍተኛ ባለስልጣናትና የስራ ኃላፊዎች በቁጥጥር ስር መዋላቸው ተሰምቷል። ዝርዝሩን ታደምጣላችሁ። በሌላ በኩል ከቀናት በፊት ከአዲስ አበባ ዩኒቨርሲቲ ምርቃቱን ሲያደርግ በምርቃቱ ዕለት የእናቱን እንጨት ተሸክሞ በአደባባይ ያመሰገነውና ብዙዎችን ልብ የነካው ተማሪ ኤፍሬም በለጠን በተመለከተ እየተዘዋወሩ ያሉ ሐሰተኛ መረጃዎች አሉ። ይህንን በተመለከተ የማስደምጣችሁ መረጃ ይኖራል። በሌላ በኩል ክቡራን አድማጮች፣ በአሜሪካ የኢትዮጵያ አምባሳደር የሆኑት ዶክተር ኢንጂነር ስለሺ በቀለ ከአሜሪካ መንግስት ተወካይ ጋር መወያየታቸው ተሰምቷል። በአጎዋ ጉዳይና በሌሎችም ጉዳዮች መወያየታቸው ነው የተገለጸው። ዝርዝር ጉዳዩን ታደምጡታላችሁ። በሌላ በኩል አውሮፓውያን ያልታሰበ ነገር ገጥሟቸዋል። በአሜሪካ አነሳሽነት በሩሲያ ላይ የነዳጅን ጨምሮ በርካታ የንግድ ማዕቀብ የጣሉ ቢሆንም ሩሲያ ኢኮኖሚዋ ሲንኮታኮት ጦርነቱን አቁማ በአስቸኳይ እጅ ትሰጣለች ብለው ቢያስቡም ነገር ግን ያላሰቡት ሆኗል። ቻይናና ህንድ በርካታ ግዢ ከሩሲያ በመፈጸም የነዳጅ ክምችታቸውን እያሳደጉ ይገኛሉ። ይህም በዚህ እንዳለ በዛሬው ዕለት ከኢራን የተሰማው መረጃ አውሮፓውያንን ያስደነገጠ ነው። ይኸውም ኢራን የ40 ቢሊዮን የአሜሪካን ዶላር የንግድ ስምምነት ከሩሲያ ጋር በዛሬው ዕለት መፈራረሟ ተሰምቷል። ስምምነቱ መሰረትም ጋዝፕሮም ኢራን በቀን 100 ሚሊዮን ኪዩቢክ ሜትር ጋዝ ማምረት የሚያስችላትን መሰረተ ልማት ይዘረጋላታል ተብሏል። ይህንን በተመለከተ የተሰማውን መረጃ የማጋራችሁ ነው የሚሆነው። እስከ ፍጻሜው ቆዩ፣ ዝርዝር መረጃዎችን አድምጡ የሁልጊዜ ግብዣዬ ነው። ወደ መረጃዎቹ አለፍኩ፣ አብረን እንከታተለው። በቅድሚያም በመዲናችን አዲስ አበባ በቂርቆስ ክፍለ ከተማ ወረዳ 1 በ200 ሺህ ብር የሌብነት ወንጀል የተጠረጠሩ ተጨማሪ ሁለት አመራሮች በቁጥጥር ስር መዋላቸው ታወቀ። በትናንትናው ዕለት በቂርቆስ ክፍለ ከተማ ወረዳ 1 አገልግሎትን በ200 ሺህ ብር ጉቦ ለመሸጥ የሞከሩ የቤቶች ኃላፊ በቁጥጥር ስር መዋላቸውን መዘገቤ ይታወቃል። በዛሬው ዕለት ደግሞ ከጉዳዩ ጋር በተገናኘ የተጠረጠሩ የወረዳው ዋና ስራ አስፈጻሚና የዲሞክራሲ ተቋማት ግንባታ ማስተባበሪያ ኃላፊ በቁጥጥር ስር መዋላቸው ተገልጿል። ይህ የሌብነት ወንጀል በብሔራዊ መረጃና ደህንነት፣ በክፍለ ከተማው አስተዳደር እንዲሁም በፖሊስ ጥምረት ከአንድ ወር በላይ ጥብቅ ክትትል ሲደረግበት እንደነበር የተገለጸ መሆኑን የተሰማ ሲሆን ይህንን ጉዳይ አስመልክቶ ማብራሪያ የሰጡት የክፍለ ከተማው ዋና ስራ አስፈጻሚ አዘመኑ ደሳለኝ እንዲህ አይነት አስነዋሪ ተግባር የሚፈጽሙ አመራሮችም ሆነ ሌሎችም ግለሰቦች በምንም አይነት ሁኔታ አንታገስም፣ ምክንያቱም የትኛውም አካል ከህዝብ አይበልጥብንም ሲሉ ለመገናኛ ብዙሃን ነግረዋል። የማጣራት ሂደቱ አሁንም የቀጠለ ሲሆን ከጉዳዩ ጋር ተያያዥነት ያላቸው ሌሎችም አካላት እየተለዩ በህግ ቁጥጥር ስር የሚውሉ መሆኑን የከንቲባዋ ጽሕፈት ቤት መረጃ ያመለክታል። በሌላ ዜና ከቀናት በፊት በነበረው የአዲስ አበባ ዩኒቨርሲቲ የምርቃት ስነ ስርዓት ላይ የእናቱን እንጨት ሸክም በመሸከም እናቱን በአደባባይ ለየት ባለ መንገድ ያመሰገነውና በርካቶችን ልብ የነካው በወጣት ኤፍሬም ጉዳይ አንዳንድ አሉባልታዎች በማህበራዊ ሚዲያ መሰራጨታቸውን ቀጥለዋል። ኤፍሬም እናቱ ተሸክማ ያሳደገችውን እንጨት በመሸከም በአደባባይ ለየት ባለ መንገድ ምስጋናውን ካቀረበ በኋላ የበርካቶችን ትኩረት የሳበ ሲሆን ከአዲስ አበባ ከንቲባ ጽሕፈት ቤት የመኖሪያ ቤት እንዲሁም ከአንዳንድ አካላት የማበረታቻ ሽልማትና በርካታ የስራ ዕድሎች እንደገጠሙት ተናግሯል። ይህንን ተከትሎ ታዲያ አንዳንድ ግለሰቦች ኤፍሬም ከዚህ ቀደም ተመርቋል፣ ከ2 ዓመት በፊት ነው ምርቃቱን ያደረገው፣ አሁን ላይ ትኩረት ለመሳብ ሆን ብሎ ነው ይህንን እያደረገ ያለው ሲሉ ሰማያዊ ሪቫን ባለው ጥቁር ጋውን ከዚህ ቀደም የተመረቀበትን ፎቶግራፍ በማያያዝ በማህበራዊ ሚዲያ አሰራጭተዋል። ሰማያዊ ሪቫን የሚታይበትን ጥቁር ጋውንና ከዚህ ቀደም እንደተመረቀበት የተገለጸበትን ፎቶ ተከትሎ ተማሪ ኤፍሬም የተጠየቀ ሲሆን ኤፍሬም በጉዳዩ ዙሪያ በሰጠው ማብራሪያ እንደ አውሮፓውያን አቆጣጠር በ December 2020 በ business management ከአድማስ ዩኒቨርሲቲ መመረቁን ሰማያዊ ሪቫን ባለው ጋውንም እየተሰራጨ ያለው ፎቶ ያ መሆኑን ገልጿል። ባሳለፍነው ቅዳሜ ማለትም ትኩረት በሳበበት ዕለትም የተመረቀው ከአዲስ አበባ ዩኒቨርሲቲ በ computer science ሲሆን ቢጫ ሪቫን ባለው ጋውንም በቪዲዮ ላይ የታየበት ይሄው የተመረቀበት እንደሆነ ገልጿል።
አሁን ላይ የባንክ ሰራተኛ ሆኖ እያገለገለ መሆኑንም ኤፍሬም በቃለ መጠይቁ ወቅት መናገሩ ይታወቃል። ኤፍሬም ትኩረት መሳቡን ተከትሎ የተለያዩ ሽልማቶች፣ የማበረታቻ ስጦታዎች እንደ ጉድ መጉረፋቸውን ተከትሎ አንዳንድ አካላት ይሄ ልክ አይደለም ሲሉ ቢቃወሙም ነገር ግን ተመራቂው ኤፍሬም ግን ይህንን ለማድረግ አስቀድሞ አስቦ ያደረገው ባለመሆኑና በንጹህ አንደበት እንጨት ተሸክማ ያሳደገችው እናቱን በዚያው በትምህርት ቤቱ አደባባይ ቆሞ ለማመስገን አልሞ ያደረገው እንደሆነ ይታወቃል። በዚህም ምክንያት ተመራቂው ኤፍሬም ቤት ወይም ደግሞ ስራ ወይም ደግሞ የገንዘብ ስጦታ እፈልጋለሁ ሲል አልተደመጠም። ስጦታዎቹና የስራ እድሎቹ ሁሉም ወደ እርሱ ሄዱ እንጂ እርሱ ወደ እነሱ አልመጣም። ትልቁ ሊታይ የሚገባው እናትን ማክበር መሆኑ የሚታወቅ ሲሆን ትልቁ እናትን ያከበረበትና የብዙ ኢትዮጵያውያንን የየዕለት ኑሮ በአደባባይ ያሳየበት አጋጣሚ የብዙዎችን ልብ ነክቶ ይህንን ተከትሎ ያገኛቸው ስጦታዎች አንዳንድ አካላትን ማበሳጨታቸው በርካቶችን ግራ አጋብቷል። በሌላ ዜና የኢትዮጵያም በአሜሪካ አምባሳደር የሆኑት ዶክተር ኢንጂነር ስለሺ በቀለ ከአሜሪካው ልዩ መልእክተኛ ጋር በድርድርና በአጎዋ ዙሪያ መወያየታቸው ተሰማ። በአሜሪካ የኢትዮጵያ አምባሳደር የሆኑት ዶክተር ኢንጂነር ስለሺ በቀለ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ሚካኤል ሀመር ጋር መነጋገራቸውን የውጭ ጉዳይ ሚኒስትር አስታውቋል። አምባሳደር ስለሺና በኢትዮጵያ ዘላቂ ሰላም ለማምጣት በተጀመረው ጥረት ዙሪያ በሌሎችም ጉዳዮች ዙሪያ በዝርዝር ውይይት ማድረጋቸው ተሰምቷል። ሁለቱ ዲፕሎማቶች ስለ መንግስትና የህወሓት ድርድር፣ ሰብአዊ ድጋፍ፣ ብሔራዊ ምክክር፣ የህዳሴ ግድብ ድርድር፣ የአጎዋ እንዲሁም HR 6600 እና S 3199 መወያየታቸው ተሰምቷል። አምባሳደር ስለሺ የኢትዮጵያ መንግስት በሀገሪቱ ዘላቂ ሰላምና መረጋጋት እንዲመጣ ያልተቆጠበ ስራ እየሰራ ነው በማለት የገለጹ ሲሆን አሁን ላይ መንግስት በሀገሪቱ ሰላም ይመጣ ዘንድ የስራ ሂደቶችን የጀመረ መሆኑን የገለጹት ዲፕሎማቱ ይህንን እውን ለማድረግ ግን ሌላኛው ወገንም ሊሰራ እንደሚገባ ገልጸዋል። በሌላኛው ወገን ያለው አካልም ሰላም እንዲመጣ ቢሰራም መንግስት የጀመረው የሰላም ጥረት እውን እንደሚሆን ነው የኢትዮጵያው ዲፕሎማት የመንግስታቸውን አቋም ያብራሩትም። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ሚካኤል ሀመር ደግሞ በበኩላቸው የተጀመረው የሰላም ጥረት እንዲሳካ ሀገራቸው ድጋፍ እንደምታደርግ ገልጸዋል። የአሜሪካው ዲፕሎማት ኢትዮጵያውያን ሰላም እንዲያገኙ ሀገራቸው ድጋፍ ለማድረግ መዘጋጀቷን ለአምባሳደር ስለሺ ገልጸው የአምባሳደር ስለሺ መንግስትም በግጭትና በድርቅ ለተጎዱ ወገኖች የሰብአዊ ድጋፍ የማድረሱን ስራ ያለ እንቅፋት መቀጠሉን ማንሳታቸው ተገልጿል። አሜሪካ አሁን ላይ የኢትዮጵያ መንግስት እየወሰዳቸው ያላቸውን እርምጃዎችና ጥረቶች አድናቆት እንዳለው መግለጹን የኢትዮጵያ መንግስት የውጭ ጉዳይ ሚኒስትር ገልጿል። የህዳሴ ግድብን በሚመለከት ኢትዮጵያ የምትከተለው አቋም ሚዛናዊ መሆኑን የገለጹ ሲሆን አምባሳደር ሚካኤል ሀመር ደግሞ ሶስቱ ሀገሮችም ሁሉንም ተጠቃሚ የሚያደርግ መንገድ ላይ ይደርሳሉ የሚል ተስፋ እንዳላቸው ገልጸዋል። አምባሳደር ስለሺ ኢትዮጵያ ከአጎዋ ተጠቃሚነት የታገደችበት መንገድና ማዕቀብ ለመጣል የተዘጋጁትን የ HR 6600 እና የ S 3199 ረቂቅ ህጎችም ረዥም ጊዜ ላስቆጠረው የአዲስ አበባና የዋሽንግተን ዲሲ ግንኙነቶች የሚመጠን እንዳልሆነ መስተካከልና መቅረት እንዳለበት ጠይቀዋል። የአሜሪካው ልዩ መልእክተኛ በበኩላቸው ኢትዮጵያ ወደ አጎዋ ተጠቃሚነት እንድትመጣ ቅድመ ሁኔታዎች መሟላታቸው ጠቃሚ መሆኑን መግለጻቸው ነው የውጭ ጉዳይ ሚኒስትር የገለጸው። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ሚካኤል ሀመር በዚህ ሳምንት ወደ አፍሪካ ቀንድ አካባቢ እንደሚመጡ ይጠበቃል። በሌላ ዜና የሩሲያው ጋዝ አቅራቢ ጋዝፕሮም ከኢራን ጋር የ40 ቢሊዮን የአሜሪካን ዶላር ንግድ ስምምነት መፈጸሙን ይፋ አደረገ። የሩሲያው ፕሬዝደንት ቭላዲሚር ፑቲን በኢራን ጉብኝት በማድረግ ላይ ሲሆኑ ፕሬዝደንቱ ጉብኝትን ተከትሎ ሁለቱ ሀገራት የንግድና ኢንቨስትመንት ስምምነቶችን ፈጽመዋል ተብሏል። የሩሲያው ጋዝፕሮም የነዳጅ ኩባንያ ከኢራን አቻው ጋር የ40 ቢሊዮን የአሜሪካን ዶላር ስምምነት ተፈራርሟል ሲል አርቲ ኒውስ ዘግቧል።
ስምምነቱ ኢራን በሰሜናዊ የሀገሪቱ አካባቢ በቀን 100 ሚሊዮን ኪዩቢክ ሜትር ተጨማሪ ነዳጅ እንድታመርት የሚያስችል መሰረተ ልማት ጋዝፕሮም ኩባንያ ይፈጽማል ተብሏል። ቴህራን የሩሲያ፣ የተርኬና ኢራን የሶስትዮሽ ውይይት መድረክን በማስተናገድ ላይ ስትሆን የሶስቱም ሀገራት መሪዎች በመድረኩ ላይ ተገናኝተው ይወያያሉ ተብሏል። የሶስቱ ሀገራት መሪዎችም ላለፉት በርካታ ዓመታትም በእርስ በርስ ጦርነት ውስጥ ላለችው ሶሪያ የተሻለ መፍትሄ መፈለግ በሚቻልበት ዙሪያ ይወያያሉ ተብሎ እንደሚጠበቅ ተገልጿል። ከዚህም በተጨማሪ የሶስቱ ሀገራት መሪዎች በተናጠል ዲፕሎማሲያዊና በአካባቢያዊ አጀንዳዎች ዙሪያ እንደሚወያዩ ነው የተነገረው። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ሩሲያ ጦሯን ወደ ዩክሬን የላከችና ወረራ የፈጸመች ሲሆን ጦርነቱ ከተጀመረ 5 ወራት ሊሞላው ጥቂት ቀናት ብቻ ቀርተውታል። በዚህ ጦርነት ምክንያትም ከአሜሪካና ምዕራባውያን ሀገራት ከ6000 በላይ ማዕቀቦች የተጣሉባት ሩሲያ የእስያና መካከለኛው ምስራቅ ሀገራት ጋር አዳዲስ ከፍተኛ የተባሉ የንግድ ስምምነቶችን በማድረግ ላይ ትገኛለች። በአሜሪካ አስተባባሪነት አውሮፓውያን ሀገራት በጋራ በመሆን ሩሲያ ላይ የነዳጅን ማዕቀብ ብንጥልባትና ነዳጅን አንገዛም ብንላት፣ የተለያዩ የንግድ ማዕቀብን ብናደርግባት በኢኮኖሚዋ ስለሚሽመደመድ ሩሲያ ይህንን ጦርነት ታቆማለች በማለት በርካታ የንግድ ማዕቀብን ጨምሮ በርካታ ማዕቀቦችን ቢያዘንቡባትም ነገር ግን ቻይና፣ ህንድ፣ ኢራንና በተለያዩ አህጉራት የሚገኙ ሌሎች የሩሲያ ወዳድ ሀገራት ደግሞ ከሩሲያ ጋር አዳዲስና ግዙፍ የንግድ ስምምነቶችን በመፈጸም የሩሲያ ኢኮኖሚ ይበልጥ እንዲያንሰራራ ማድረጋቸው እየተዘገበ ይገኛል። መላው አውሮፓ ከፍተኛ የኢኮኖሚ ድቀት ውስጥ ባለበት በአሁኑ ሰዓት የሩሲያ ገንዘብ የመግዛት አቅምም እየጨመረ መጥቷል። በአንጻሩ የዩሮ የመግዛት አቅምም በእጅጉ መዳከሙንና ከዶላር እኩል ጭምር መሆኑ በርካቶችን ያነጋገረ ጉዳይ ሆኖ አልፏል። ይህ በዚህ እንዳለ ሶሪያ ከዩክሬን ጋር ያላትን ግንኙነት በይፋ ማቋረጧን እወቁልኝ አለች። ሶሪያ ይህንን እርምጃ የወሰደችው ከሳምንት በፊት ዩክሬን ተመሳሳይ ድርጊት መፈጸሟን ተከትሎ መሆኑ ተገልጿል። ሶሪያ በምስራቃዊ ዩክሬን ዶንባስ ለሚገኙ የሉሃንስክና ዶኔትስክ ተገንጣዮች ሀገራቸው ከደማስቆ ጋር ያላትን ግንኙነት መቋረጡን ገልጸው እንደነበር ይታወሳል። ዩክሬን ለተገንጣዮቹ እውቅና ሰጥታለች ካለቻት ሶሪያ ጋር ያላትን ግንኙነት ማቋረጧን መግለጿ የሚታወቅ ሲሆን ሶሪያም አጸፋውን መልሳለች። የሶሪያው ፕሬዝዳንት በሽር አልአሳድ ከሩሲያ ጋር ያላቸው ግንኙነት የጠበቀ ሲሆን በጦርነቱም የሞስኮ ደጋፊ ናቸው። ሩሲያም ብትሆን በሽር አልአሳድ አሜሪካና አጋሮቿ በምትደግፋቸው አማጽያን ጋር ሲዋጉ ድጋፍ ሲያደርጉላቸው እንደነበር ይታወቃል። ሶሪያ በፈረንጆቹ ሰኔ 29 ቀን 2022 ዓመተ ምህረት ለሉሃንስክና ዶኔትስክ ግዛቶች እውቅና መስጠቷን እንደ ሀገር እንደምትቀበላቸው መግለጿ ይታወቃል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።